በዓለም ዙሪያ ላላችሁ ቅዱሳን ዛሬ ደግሞ እግዚአብሔር በልቤ ያስቀመጠውን የመጽሐፍ ቅዱስ ክፍል እንነጋገራለን። እግዚአብሔርን መጠበቅ በኢያሱ ሕይወት ውስጥ የሚል ነው። ኢያሱ መጽሐፍ ቅዱስ መጽሐፈ ኢያሱ ወልደ ነዌ ምዕራፍ 4 ቁጥር 14 ላይ በዚያ ቀን እግዚአብሔር ኢያሱን በእስራኤል ሁሉ ፊት ከፍ ከፍ አደረገው፣ ሙሴንም እንደፈሩ በዕድሜ ሁሉ ፈሩት ይላል። ኢያሱ መጽሐፍ ምዕራፍ 4 ቁጥር 14 ላይ እንዲህ ይላል። በዚያም ቀን እግዚአብሔር ኢያሱን በእስራኤል ሁሉ ፊት ከፍ ከፍ አደረገው፣ ሙሴንም እንደፈሩት በዕድሜ ሁሉ ፈሩት ይላል። ኢያሱ መጽሐፍ ምዕራፍ 3 ላይ ደግሞ ምዕራፍ 3 ቁጥር 7 ላይ ደግሞ እንዲህ ብሎ ይናገራል። እግዚአብሔር ስሙ የተባረከ ይሁን። እግዚአብሔርም ኢያሱን ከሙሴ ጋር እንደሆኑ እንዲሁ ከአንተ ጋር መሆኔን ያውቁ ዘንድ በዚያን ቀን በእስራኤል ሁሉ ዓይን ከፍ ከፍ አደርግ ዘንድ እጀምራለሁ። እግዚአብሔር ስሙ የተባረከ ይሁን። ስለዚህ ስለ ኢያሱ ብለን ስናነሳ ኢያሱ በእስራኤል ወደ ተስፋይቱ ምድር ከመምራቱም በፊት በርታና አይዞ በማለት እግዚአብሔር ያጽናናው፣ እግዚአብሔር የደገፈው ኢያሱ ምዕራፍ 1 ቁጥር 9 ላይ እንደሚናገረው ማለት ነው። በርታ ተብሎ ከእግዚአብሔር ዘንድ አዋጅ የወጣለት ሰው ነው። በጦር መሪነቱ የሚታወቅ ኢያሱ ምዕራፍ 4 ቁጥር 23 እስከ 24 ድረስ እስራኤላውያን እግዚአብሔርን እንዲያገለግሉ ባሳሰበው የመጨረሻው ቃል እንደታየው ሌሎች ጉልህ ጥቅሶችን ስንመለከት ኢያሱ ምዕራፍ 4 ቁጥር 14 ላይ አሁን ቅድም እንዳነበብኩት መጽሐፈ ኢያሱ ራሱ በዚያ ውስጥ ያሉት ተአምራታዊ ድሎችን ዘርዝሯል። በኢያሪኮ ምዕራፍ 6 ላይ የተደረገው ተአምር እና ፀሐይ በኢያሱ ምዕራፍ 10 ላይ እንደቆመች እንደነዚህ ያሉ ተአምራት የሆኑበትን ታሪክ በሕይወቱ የሆኑ ሰው ነው። ኢያሱን ብለን ስናነሳ ስለ ኢያሱ የኢያሱ ባህሪና ድርጊት የምናነሳበት ክፍሎች ኢያሱ ምዕራፍ 1 ቁጥር 6 እስከ 9 ድረስ ያለውን ስንመለከት እግዚአብሔር ኢያሱን ከሙሴ ተክቶ እስራኤልን ሲመራ ጠንካራና ደፋር እንዲሆን የሰጠው ቀጥተኛ መመሪያን እዛ ውስጥ እናገኛለን። በኢያሱ ምዕራፍ 3 ከቁጥር 15 እስከ 17 ደግሞ የዮርዳኖስን ወንዝ ተአምራታዊ መለያየት በደረቅ መሬት ሁሉም እስራኤላውያን ኢያሱ እየመራ ወደ ተስፋይቱ ምድር እንዲሻገሩ ማድረጉን የምናይበት ታሪክ በዛ ክፍል ተመዝግቦ እናያለን። ኢያሱ ምዕራፍ 6 ቁጥር 17 ላይ ደግሞ ሕዝቡም ለእግዚአብሔር ያደሩበት በድል ጊዜያቸው የመጀመሪያ ኢያሪኮ ጥፋት እያለ የሚናገረውን በዚህ ክፍል ውስጥ ደግሞ የኢያሪኮን ግንብ መፍረሱንና እግዚአብሔር ተአምር ማድረጉን የምንመለከትበትን ክፍል ነው። ኢያሱ ምዕራፍ 10 ቁጥር 12 እስከ 14 ድረስ ኢያሱ ፀሐይ እንድትቆም ያዘዘበት ተአምራታዊ ክስተት እስራኤል በጦርነቱ ድላቸውን እንዲያጠናቅቁ ያስቻላቸው እንደሆነ ያንን ክፍል እንመለከታለን። ኢያሱ ምዕራፍ 24 ቁጥር 15 ላይ ደግሞ ኢያሱ ለሕዝቡ የመጨረሻ ወደ አምላኩ ከመሰብሰቡ በፊት ያደረገው ነገር የምታመልኩትን ዛሬ ምረጡ፣ እኔና ቤቴ ግን እግዚአብሔርን እናመልካለን ብሎ ውሳኔውን ያስታወቀበት እንደገናም ደግሞ እግዚአብሔርን ለዘላለም ያመልኩ ዘንድ እስራኤላውያንን ያስጠነቀቀበትን ክፍል ነው። ኢያሱ ምዕራፍ 24 ቁጥር 31 ደግሞ እስራኤል እግዚአብሔርን ያገለግለውና ከኢያሱ በኋላ የነበሩት ሽማግሌዎች የእግዚአብሔርን ታላላቅ ስራዎች ሁሉ የሚመሰክሩበት ማረጋገጫ እንደሆነ እንመለከታለን። እንግዲህ ሌሎች መጽሐፍ ቅዱስ ምንባቦች ውስጥ ደግሞ የኢያሱን ጉዳይ ስንመለከት በዘኍልቍ ምዕራፍ 14 ከቁጥር 26 እስከ 34 ድረስ ኢያሱ ከካሌብ ጋር በመሆን እግዚአብሔር ለእስራኤል ምድር እንደሚሰጥ ካመኑት ከሁለቱ ታማኝ ሰላዮች አንዱ ሲሆን ከሌሎቹ 10 አስፈሪ ሰላዮች በተቃራኒ ሆኖ የቆመ ነው። እንዳውም ካሌብ እንደተናገረው ማሸነፍ እንችላለንና እንውጣና እንውረሰው አለ። ኢያሱ ከእሱ ጋር አብሮ ከአዲሱ ትውልድ ጋር ያችን ወተትና ማር የምታፈሰውን ምድር ሲወርሱ ደግሞ እንመለከታለን። እግዚአብሔር ስሙ የተባረከ ይሁን። ዘዳግም ምዕራፍ 31 ቁጥር 7 እስከ 8 ሙሴ ኢያሱን በመተካት መሪነቱን ከመውሰዱ በፊት ጠንካራና ደፋር እንዲሆን የሚያበረታታ ቃል ለኢያሱ የተነገረበትን ክፍል ነው በዚያ የምንመለከተው። ዕብራውያን ምዕራፍ 4 ቁጥር ከ8 እስከ 10 ድረስ አዲስ ኪዳን ደግሞ ኢያሱን ሕዝቡን ወደ ቀሪው ምድር እየመራ እንደነበረና እንደሆነ ይገልጣል። ነገር ግን ኢየሱስ አማኞችን ወደ ታላቅና ዘላለማዊ እረፍት እንደሚመራ ያንን ክፍል ደግሞ ያትታል። እንግዲህ መጽሐፍ ቅዱስ እነዚህን ሁሉ የሚናገረው በተለይ ማለት ነው የኢያሱን ታሪክ ስንመለከት ኢያሱ በልጅነቱ የነበረበትን ዘመን ስናይ በቤተ መቅደስ ውስጥ ያደገ የእግዚአብሔር ሰው ነው። ቤተ መቅደስ ውስጥ የማይጠፋ ሰው፣ በዚያ በማደሪያው ድንኳን ውስጥ አካባቢ የሚገኝ ታማኝ አገልጋይ ሆኖ በማገልገል አብሮት ደግሞ ከሙሴ ጋር ወደ ሲና ተራራ ሄደው የሙሴ ታማኝ አገልጋይ የነበረ ሰው ነው። እንዲሁ ደግሞ በጦር መሪነቱ የሚታወቀው ደግሞ ዘጸአት ምዕራፍ 17 ላይ ያ እስራኤልን አላሳልፍ እያለ የሚያስቸግረው ያን ሕዝብ አማሌቅ የተባለው መንገድ የሚዘጋውን ሕዝብ እሱን ደግሞ ለማረም ጦርነት ባደረጉ ጊዜ ኢያሱ ሲዋጋ የነበረበት፣ ከዚያም በኋላ ጦር ድል ካደረጉ በኋላ ያህዌ ንሲ እግዚአብሔር ዓላማዬ ነው፣ እግዚአብሔር አርማዬ ነው ብለው መሰዊያ ሰርተው እግዚአብሔርን ያመለኩበትን ያን ዘመን ስንመለከት በዚያ የጦር ባለሟል ሆኖ ጦረኛና እስራኤልን መሪ በጦር የእስራኤልን ይመራ የነበረ ካፒቴን እንደሆነ እንመለከታለን። የቀድሞ ሕይወትና የዓለም ለውጥ በተለይ ደግሞ ኢያሱ የነዌ ልጅ ሆኖ በግብፅ ተወልዶ ከኤፍሬማዊ ነገድ ወገን ሆኖ ያደገው በጨካኞች በግብፃውያን ግፈኞች በባርነት ስር ደግሞ ያለፈ ሰው እንደነበረ እንመለከታለን። እና የስሙ ለውጥ ደግሞ ያ አውሴ ተብሎ የተጠራው ማለት ነው። ትርጉሙ መዳን ማለት ነው። ሆሴ ተብሎ የሚተረጎመው ሆነ ጆሹዋ የሚለውን ስንመለከት መዳን የሚል ትርጉም ሙሴ ወደ ኢያሱ ለወጠው፣ ሙሴ ደግሞ ኢያሱ ብሎ ለወጠው። ትርጉሙም እግዚአብሔር ማዳን ነው ማለት ነው። ኢያሱ ማለት እግዚአብሔር ማዳን ነው ማለት ነው። እግዚአብሔር እስራኤላውያንን ነፃ እንዲያወጣ ጸሎትና ኃይል ታክሎበት እግዚአብሔርን የመራ የእግዚአብሔርን ሕዝብ የመራ የእግዚአብሔር አገልጋይ ነው። ለሙሴ አገልግሎት የመረዳት የሙሴ ረዳት ሆኖ ያገለገለ ኢያሱ ለሙሴ ታማኝ ረዳትና ታማኝ አገልጋይ ሆኖ ያገለገለ ሰው ነበረ። የተአምራታዊ ምስክርነቱን ብንመለከት የቀይ ባህርን መሻገርን ጨምሮ በዘጸአት መጽሐፍ የእግዚአብሔርን ተአምራት ነፃ መውጣቱን አይቷል። በምድረ በዳ ለነበሩት ለሌሎችም ወሳኝ ክንውኖችን እንዳደረገ በሲናይ ተራራ ላይ ደግሞ በዚያን ጊዜ ደግሞ እግዚአብሔር ሕዝቡን በሰጠበት ጊዜ ኢያሱ ከሙሴ ጋር በመሆን ወደ ሲና ተራራ የወጣ እንደሆነ ሙሴም በወረደ ጊዜ የወርቅ ጥጃን ድምፅ ለመጀመሪያ ጊዜ ያስተዋለው እርሱ እንደነበረ መጽሐፍ ቅዱስ አስረግጦ ይነግረናል። ከአማሌቃውያን ጋር ጦርነት አድርጎ ድል የመራ የከነዓንን ሰላዮች ተብሎ ኢያሱ ከሙሴ ከላካቸው ሰዎች መካከል ከነዚህ የከነዓን ሰላዮች መካከል ሁለቱ የሚገርሙ ናቸው። ኢያሱና ካሌብ ሆነው የሚሩቅ የእግዚአብሔርን ኃይልና ጉልበት እየተመለከቱ እግዚአብሔር ከእኛ ጋር ከሆነ እንደ እንጀራ ይሆኑልናል፣ እንደ ውሃም ይሆኑልናል ብሎ የተናገሩ ማሸነፍ እንችላለንና እንውጣና እንውረሰው ብለው እግዚአብሔር እንደ ቃላቸው ያደረገላቸው ወተትና ማር የምታፈሰውን ምድር ይወርሱ ዘንድ ሕዝቡን ያስወረሰ ነው ኢያሱ። እንዲህ የእግዚአብሔር ቃል የሚነግረን ይህን ነው። በኢያሱ ሕይወት እግዚአብሔርን መጠበቅ የሚገለጠው እስራኤላውያንን ሲመራ በእግዚአብሔር መመሪያና ጊዜ ላይ በመደገፉ እግዚአብሔርን ከመጠበቅ የተገኘ ድፍረትና ጉልህ ተግዳሮት በሚገጥምበት ጊዜ እንኳን የእግዚአብሔርን ቃልና የተስፋ ቃል በመታዘዝ ታማኝነቱን በማሳየቱ ነው። እግዚአብሔር ስሙ የተባረከ ይሁን። የእሱ ታሪክ በእግዚአብሔር እቅዶች መታመን፣ ለእግዚአብሔር ጊዜ መዘጋጀትና እግዚአብሔር የሰጣቸውን ኃላፊነት ለመወጣት በመንፈሳዊ እድገት በመንፈሳዊ ማደግ ያለውን አስፈላጊነትን የሚያጎላ ነው። እንግዲህ ኢያሱ በሕይወት ዘመኑ እግዚአብሔርን የመጠበቅ ቁልፍ ገጽታዎችን ስንመለከት እነዚህ ከሚከተሉት ክፍሎች ውስጥ በሕይወቱ ላይ የነበሩትን እናስተውላለን። አንደኛው እምነትና ከእግዚአብሔር ጋር እግዚአብሔር ላይ መደገፍ ነው። ኢያሱ እስራኤላውያን ወደ ተስፋይቱ ምድር ለመምራት በእግዚአብሔር እርዳታና ምሕረት ላይ ሙሉ በሙሉ እንደሚተማመን በመገንዘብ መጠበቅና በምሳሌ በማሳየት ይህ ደግሞ ከሰው አቅም በላይ የሆኑ ነገሮች ሲገጥሙት በእግዚአብሔር ላይ መደገፍና እግዚአብሔርን መጠበቁ ያን የእምነት ኃይሉን ያሳያል። ሁለተኛው መንፈሳዊ ለውጥ እግዚአብሔርን መጠበቅ ኢያሱ የተጣራበትና የመሪነት ኃላፊነቱን የተወጣበት ከነዓንን የማሸነፍ ታላቅ ስራ የተወጣበት የመንፈሳዊ እድገት ከእግዚአብሔር ጋር የመጣበቅ ኃይል በዚያ ውስጥ እንደነበረ እንመለከታለን። ሶስተኛ ለእግዚአብሔር ቃል መታዘዙን ነው የምንመለከተው። እግዚአብሔር ቃልን የሚታዘዝ እንዲህ ነገር እንዲቀና እንዲከናወንልህ ይህንን የሕጉን ቃል ቀንና ሌሊት አስበው አሰላስለው ተብሎ እንደተነገረው የእግዚአብሔርን ቃል የሚያስብና የሚያሰላስል ሰው ነበር ኢያሱ። ሌላው መለኮታዊ ጊዜን በማወቅ ኢያሱ የተለየ ሰው ነበር። የእግዚአብሔርን ጊዜ እና የሰው ጊዜ የተለየ መሆኑን ያወቀ፣ እስራኤላውያን ለአብርሃም ቃል የተገባለት ምድር እስኪያገኙ ትውልድን መጠበቅ ነበረባቸውና የኢያሱ ሕይወት እግዚአብሔር የገባውን ቃል በፍጹም ጊዜ እንደሚፈጽም እየተመለከቱ መጓዝ፣ ይሄ መለኮታዊ የሆነ መረዳት ካልሆነ በስተቀር በማንም ሰው ውስጥ ሊገኝ፣ በማንም መሪ ውስጥ ሊገኝ የማይችል ነው። ሌላው አምስተኛ የታደሰ ጥንካሬና ድፍረት የነበረውን ኢያሱ መምራትና መታገል የቻለው በእግዚአብሔር አምኖ፣ በእግዚአብሔር ኃይል አምኖ በመጓዝ ነው። በኢሳይያስ መጽሐፍ ምዕራፍ 40 ቁጥር 31 ላይ እንዲህ ሲል ይናገራል። እግዚአብሔር ስሙ የተባረከ ይሁን። የኢሳይያስ መጽሐፍ ምዕራፍ 40፣ ትንቢተ ኢሳይያስ ምዕራፍ 40 ቁጥር 31 ላይ እንዲህ ይላል፣ እግዚአብሔርን በመተማመን የሚጠባበቁ ግን ኃይላቸውን ያድሳሉ፣ እንደ ንስር በክንፍ ይወጣሉ፣ ይሮጣሉ፣ አይታክቱም፣ ይሄዳሉ፣ አይደክሙም ይላል። እግዚአብሔር ስሙ የተባረከ ይሁን። እግዚአብሔርን በመተማመን ለሚጠባበቁ እግዚአብሔር ዛሬም ኃይል አለው። እግዚአብሔር ዛሬ እግዚአብሔርን በመተማመን ለሚጠባበቁ ዛሬም እግዚአብሔር በክንፍ እንዲወጡ፣ እንደሚሮጡ፣ እንዳይታክቱ የሚያደርግ ኃይል ከእሱ ዘንድ የሚለቅ አምላክ ነው። እግዚአብሔር ስሙ የተባረከ ይሁን። ሌላው ስድስተኛ የተገባውን ቃል ለመፈጸም መትጋት ነው። የኢያሱ መጽሐፍ እግዚአብሔር ከአብርሃም ጋር ለገባው ቃል ኪዳን ያለውን ታማኝነትና ሕዝቡን ወደ ተስፋይቱ ምድር ለማምጣት ያደረገውን ጉዞ የምንመለከትበት ሲሆን፣ ነገር ግን ኢያሱ እግዚአብሔር የገባውን የተስፋ ቃል ያንን እያየ ሕዝብን ይመራ የነበረ ጀግና መሪ ነበር። ከኢያሱ ሕይወት የተገኙ ትምህርቶች አንደኛ ለእግዚአብሔር ተስፋዎች ታማኝ መሆን ነው። ለቃሉ መታዘዝ ነው። ፈተናዎችን መጋፈጥና በድፍረት እግዚአብሔርን በማስቀደም መጓዝ ነው። ሁለተኛ የእግዚአብሔርን ጥንካሬ ለድል ማመን፣ ለመመሪያ ቃሉን ማሰላሰል፣ በሚመራበት ጊዜ ብርቱ እና ደፋር መሆን፣ ለወደፊት ትውልዶች የእምነትን ውርስ መተውን፣ እነዚህን ሁሉ የሚያካትት ነው። ሶስተኛው እምነት ነው። እግዚአብሔር ስሙ የተባረከ ይሁን። እግዚአብሔር ታማኝ አምላክ ስለሆነ እግዚአብሔርን ታምኖ መጓዝ፣ ለዘሩ ስለምትሰጠው ምድር እግዚአብሔር ለአብርሃም የገባውን የተስፋን ቃል ኢያሱ እያስተዋሉ መጓዝ ነው። ኢያሱ ያንን አድርጓል። የእግዚአብሔርን ብርታት ማመን። የኢያሱ ድሎች በራሱ ኃይል ሳይሆን በእግዚአብሔር በሰራዊት ጌታ ኃይል የመጡ መሆኑን እያመነ መጓዙ ነበር። ሌላው አራተኛ ታዛዥነትና ተግባሩ ከእግዚአብሔርን በመታዘዝ በተግባር በማረጋገጡ ነው። አምስተኛ የእግዚአብሔርን ትእዛዝ ማክበሩ ነው። በጣም እግዚአብሔር የተመሰገነ ይሁን። ስድስተኛ ድፍረትና አመራሩ ከእግዚአብሔር ዘንድ እንደሆነ ስለሚያውቅ አይዞ የተባለው አልጥልህም፣ አልተውህም፣ እኔ ካንተ ጋር ነኝ ያለ የእስራኤል አምላክ እግዚአብሔር ከእሱ ጋር እንዳለ እያሰቡ መጓዝ ነው። ሰባተኛ ተግዳሮቶችን በእግዚአብሔር ኃይል ማሸነፍ ነው። ስምንተኛ ከስህተት መማር ነው። ዘጠነኛ ባለፉት ውድቀቶች ላይ እያዩ የሚቀጥለውን ዘመን እግዚአብሔርን እያዩ ሕዝብን መምራት፣ እያዩ ወንጌልን እየሰበኩ መኖር ነው። እግዚአብሔር ስሙ የተባረከው። ለእኔና ለእናንተ የተሰጠን ዛሬም የእስራኤል አምላክ እግዚአብሔር የሚናገረን ነገር፣ ለእኔና ለእናንተ የሚለን ነገር ተስፋዎችን እመኑ፣ በእኔ ኃይል አድርጉ፣ እኔን ታመኑ፣ እኔን ታዘዙ። እግዚአብሔር የሚናገረው በእኔ ድፍረት ይኑራችሁ፣ ተግዳሮቶችን በእኔ አሸንፉ፣ ከስህተታችሁ ተማሩ፣ ካለፈው ውድቀት ተምራችሁ የሚቀጥለውን ዘመን እኔን እያሰባችሁ መንገዳችሁን አጠብጥቡ የሚል ነው። ኢያሱ ምዕራፍ 4 ቁጥር 14 እንዲህ ይላል፣ በዚያም ቀን እግዚአብሔር ኢያሱን በእስራኤል ሁሉ ፊት ከፍ ከፍ አደረገው፣ ሙሴን እንደፈሩት በዕድሜው ሁሉ ፈሩት ይላል። የእስራኤል ቅዱስ ገናና ኃያል አምላክ አንተ ብርቱ ጌታ የኢያሱ አምላክ 31 ነገስታትን ገድሎ የእስራኤል አምላክ እግዚአብሔር ያቺ ወተትና ማር የምታፈሰውን ምድር ሕዝብ እንዲወርስ ያደረገ ይህ ባሪያ በጌታ በኢየሱስ ክርስቶስ ስም እኔ በዚህ ጊዜ ጸልያለሁ። በኢያሱ ጋር የነበርክ ያ ኃይል በኢየሱስ ስም በሕዝብ ላይ እንዲሆን ጸልያለሁ። ይህን መልእክት በሚሰሙ ላይ ሁሉ የአንተ ኃይል እንዲመጣ ጸልያለሁ። እግዚአብሔር የዘላለም አምላክ ተስፋ ቃልን የሚያስወርስ ኃይል በጌታ በኢየሱስ በሕዝብ ላይ እንዲሆን ጸልያለሁ። ይህን መልእክት በሚሰሙ ሁሉ እግዚአብሔር ሆይ ተስፋ ቃላቸውን እያሰቡ እንዲያጠበጥቡ እግዚአብሔር ወንጌልን እየሰበኩ እንዲሮጡ ጸልያለሁ። ኃይል እንድታደርግላቸው ጸልያለሁ። ገናናው ንጉሥ እንድትረዳቸው ጸልያለሁ። አሁን በኢየሱስ ስም ይህን መልእክት የምትሰሙ ሁሉ በጌታ በኢየሱስ ክርስቶስ ስም እጆቻችሁን በልቦቻችሁ ላይ ጫኑ፣ በልባችሁ ላይ ጫኑ። በጌታ በኢየሱስ ስም እኔ ጸልያለሁኝ። በጌታ በኢየሱስ ስም ተስፋቸውን እግዚአብሔር የዘላለም ያ ጨለማ አጋንንታዊ ኃይል አሁን እንዲሰበር ጸልያለሁ። የጨለማ ስልጣን እንዲሰበር ጸልያለሁ። ኃይል እንድታደርግላቸው ጸልያለሁ። አሁን የተስፋ ቃል የምትፈጽም አምላክ እንደሆንክ እያሰቡ የኢያሱ አምላክ የእኔ አምላክ ነው እያሉ በጌታ በኢየሱስ ስም መንገዳቸውን እንዲጓዙ እኔ በኢየሱስ ስም ጸልያለሁ። ሰባሪው እግዚአብሔር ከፊታችሁ ወጥቷል ተብሎ ጻፈ። በሰበረው በኩል አንተ በሰበርከው በኩል እንዲወጡ በኢየሱስ ስም ጸልያለሁ። ኃይል እንድታደርግላቸው ጸልያለሁ። ገናናው ንጉሥ፣ ኃያሉ ንጉሥ፣ ሕዝብን እንድትረዳ ጸለይኩ። ስለ ሁሉ ክብር ለአንተ በጌታ በኢየሱስ ክርስቶስ ስም አሜን። ነው ኢየሱስ ክርስቶስ ጌታ።